ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። እንግዲህ በዛሬው በኖህ መርከብ ሚዲያችንም አጠር ያለ ቆይታ ነው የምናደርገው። ከእናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው ድረስ መከታተል ነው። ለዛሬ ብንነጋገርበት ብዬ ያልኩት አንድ ርዕሰ ጉዳይ አለ። ምናልባት መነጋገሪያ የሆነ ጉዳይ ነው። በአሜሪካን ሀገር የተፈጠረውን ነገር ምናልባት ብዙዎቻችሁ ሰምታችኋል ብዬ አምናለሁ። ከፍተኛ የሆነ የማዕበልና አውሎ ንፋስ እንደተነሳ እንግዲህ አዲሳችሁ አይደለም፣ በተለይ እዛ የምትኖሩ እህቶችና ወንድሞች። ከዛ በፊት ግን ይሄ ነገር ከመከሰቱ በፊት አሜሪካን ሀገር በእግዚአብሔር ላይ ወይ በፈጣሪ ላይ የማይገባና የማይጠበቅ ነገር ሲናገሩ እንደነበረ ምናልባት መረጃውን ካልሰማችሁት በዚህ መልኩ እንድታደምጡት ጋብዛችኋለሁ።
ፈጣሪ እንኳን ሕገ ወጥ ከሆነ ከቴክሳስ deport ነው የምናደርገው ያሉት የቴክሳሱ Governor ግሬግ አቦት ማለት ነው። እንግዲህ በዚህ ሰዓት ላይ በጣም መነጋገሪያ ሆኗል። እነሱም ያሉት ምንድን ነው? "If God were illegal, we would deport him" ነው ያሉት እና ይሄን ከተናገሩ እንግዲህ 24 ሰዓት አልሞላም ማለት ነው። ቴክሳስ እንግዲህ እንዳልነበረች በጎርፍ ድምጥማጧ ነው የወጣችው። ከዛም አልፎ እንግዲህ 50 ሰዎች ሲሞቱ ማለት ነው 27 የሚሆኑ ካምፕ ውስጥ የሚኖሩ ህጻናት የት እንደገቡ አይታወቅም ማለት ነው። እንደሚታወቀው አሜሪካ እንግዲህ በዋናነት ዶናልድ ትራምፕ ቢመራም state governor ኦች አሉ። የተለያዩ state ቴክሳስ አለ፣ ፍሎሪዳ አለ እየተባለ እያንዳንዱ ቴክሳስ አለ፣ ላስ ቬጋስ ምናምን እያንዳንዱ የሚመሩት governor ኦች ናቸው። እና እንግዲህ ይህ አደጋ ከመጣ እንግዲህ ከሰዓታት በኋላ ደግሞ በድጋሚ በመውጣት እባካችሁ ለፈጣሪ ጸልዩ ከዚህ ቁጣ እንዲታደገን ጭምር ብለዋልና ያሉትንም ጭምር አሰማችኋለሁ። ወደ ቪዲዮአቸው።
Texas Governor Greg Abbott has declared today a day of prayer for the state.
All we know is that prayer does work. Your prayers have made a difference. We ask for continued prayers as we continue our efforts to locate everybody who's been affected by this.
ለማንኛውም ይሄ ከፍተኛ የሆነ ባለስልጣን ነው። እግዚአብሔር እንኳ ሳይቀር ሕገ ወጥ ሆኖ ከተገኘ deport ልናደርገው እንችላለን፣ እናስወግደዋለን የሚል አይነት ሀሳብ እንግዲህ እንደተናገረ ነው እንደምታደምጡት። ሰውየው ይሄን በተናገረ በቅጽበት ነው እንግዲህ ምንም ሳይቆይ እንደዚህ አይነት ማዕበል ይሄ ግዛት ሊመታ የቻለው። ምናልባት ሌሎች ምክንያቶችንም ልናነሳ እንችላለን። የሰው ልጅ አንዳንድ ጊዜ ምንድን ነው በእኛም ሀገር የሚባል ነገር አለና ከራበው ይልቅ ለጠገበው አዝናለሁ እንደሚባለው ሁሉ ጥጋብ የማያደርገው ነገር የለም። እነኚህ ሰዎች ማለት ከእግዚአብሔር ተቃራኒ የሆኑ የሰይጣንን አጀንዳ የሚያራምዱ፣ እንደዚሁም ደግሞ ምድራችን ላይ ለሰው ልጆች መልካም ነገር እንዲመጣ ሳይሆን እንደዚህ አይነት መቅሰፍት እንዲመጣ የሚያደርጉ አካላት ናቸው። በዚህም የተነሳ እንግዲህ በጣም ብዙ civilians በዚህ ጉዳይ ላይ ሕይወታቸውን አጥተዋል። ብዙዎች ተፈናቅለዋል። ብዙዎች ለእንደዚህ አይነት መፈናቀልና ችግር ተዳርገዋል ማለት ነው። ያው በተደጋጋሚ እንደምናውቀው አሜሪካን ሀገር እንደ አይነት ነገሮች አዲስ አይደሉም። ከዚህ በፊትም ሌሎች አውሎ ንፋስ፣ የመሬት መንቀጥቀጥ እንደዚሁም ደግሞ የተለያዩ የዝናብና ማዕበል የጨመረ ምናልባት እኛም ሀገር እንደ አይነት ነገሮች ይታያሉ። ግን የዛ በጣም ለየት ያለ ቁጣ ያዘለ ብዙ ከተሞችን ሊያጠፋ የሚችል አይነት ጉዳይ ነው ብዙ ጊዜ የሚከሰተው። እና ያው በዚህ ጉዳይ ላይ ብዙ ጊዜ የሚነሳ ነገር አለ። ምናልባት እንደ አይነት ነገሮችን ከእግዚአብሔር ነው ወይስ ደግሞ ከዚሁ ከ secret world ኡ ነው የሚባልም ነገር አለ። እና ምናልባት የአዲስ ዓለም ስርዓት መሪ የምንላቸው እነኚህ የኢሉሚናቲ፣ Freemasons እያልን የምንጠራቸው በዋናነት የዚህ የ secret world ኡን govern የሚያደርጉ ወይም run የሚያደርጉ አካላት በዋናነት ሰው ሰራሽ የሆነ disaster ወይም ደግሞ ቀውስ ያመጣሉ ዓለማችን ላይ ማለት ነው። ምናልባትም ጦርነትን ጭምር ማለት ነው። ሰው ሰራሽ የምንላቸው ዓለም ላይ የሚካሄዱ ጦርነቶች አብዛኞቹ ሰው ሰራሽ ጦርነቶች ናቸው እና በእንደዚህ አይነት ሰዎች የሚቀመሙ ናቸው። ያው ቫይረስ ዓለም ላይ በሽታ ማምጣት፣ ወረርሽኝ ማምጣት፣ የመሬት መንቀጥቀጥ እንዲመጣ ማድረግ፣ የተለያዩ chaos ኦችን ዓለም ላይ የአየር ንብረት እንዲዛባ ማድረግ ከእግዚአብሔር በተጨማሪ ተፈጥሯዊ የሆኑ ተፈጥሮ በራሷ የምታመጣቸው ጉዳዮች እንዳሉ ሁሉ ማለት ነው። የሰው ልጅም በራሱ በሰይጣናዊ አሰራር እንደ አይነት የክፋት ነገሮችን የሚያደርጉ ሰዎች አሉ። ስለዚህ እንደ አይነት ነገሮችን በሚከሰቱበት ሰዓት እነኚህ ሰዎች በራሳቸው ጊዜ የሚያደርጓቸውም ነገሮች መኖራቸውንም መዘንጋት የለብንም። ምናልባት ከዚህ በፊትም እንደምታስታውሱት 2011 ላይ 2001 ላይ እንደ አውሮፓውያን የዘመን አቆጣጠር ልክ እነኛ ሁለቱ መንትያ ህንፃዎች እንዴት እንደወደሙና እዛው ህንፃው ላይ የነበሩ በጣም ወደ 3000 እና ከዛ በላይ የሚሆኑ የሰው ልጆች ህይወታቸው እንዳለፈ፣ ያንን በተመለከተ ግን ከአሸባሪ ቡድን ጋር አገናኝተው ለመኮነን የሄዱበትን ርቀት እናስታውሳለን። ነገር ግን really ታስቦ ታልሞ ታቅዶ በተሰራ ለመሆኑ ማለት ነው። ምናልባት እንደ አይነት ነገሮች ሲሰሩ፣ እንደ አይነት trick ኦች ሲሰሩ ሰው ሰራሽም በእግዚአብሔርም ቅጣት እንደሚደረጉም መዘንጋት የለብንም። አንዳንድ ጊዜ እግዚአብሔር ለምንሰራው ኃጢአትና በደል ቶሎ ብሎ ላይቀጣ ይችላል። እግዚአብሔር እንደ ሰው አይደለም። የሰው ልጅ ነው አንድ ነገር ጥፋት ወይም እንደሆነ ሰው ከበደለው መልሶ ያንን በደሉን ቶሎ ብሎ እጅ በእጅ መስጠት የሚፈልገው፣ እግዚአብሔር ግን እንደዛ አይደለም እና ግን ደግሞ ዋንጫው ሲሞላ እግዚአብሔርም ታግሶ ታግሶ የሰው ልጅ አልመለስ ካለ መቅጣቱ አይቀርም። ይሄ በዘመናት መካከል የምናየው ነው። እንግዲህ በኖህ ዘመን የንፍር ውሃን ታስታውሳላችሁ። ሰዎች ወደ እግዚአብሔር አልመለስም ብለው በእግዚአብሔር ላይ ሲዘባበቱ እንደነበረ ማለት ነው። ኖህና ቤተሰቦቹ መርከብ እየሰሩ ሰው ልጆች ንስሐ ግቡ እያሉ ሲሉ እኛ 100ውን ጨፍረን በ20ው እንገባለን እያሉ እንደነበረ፣ በንፍር ውሃው ጊዜ እንኳ ሳይቀር አስረሽምቹ እንደነበረ፣ እስከ ወገባቸው ድረስ እንኳ ውሃው ሞልቶ እነሱ ግን ይጨፍሩ እንደነበረ ማለት ነው። ኃጢአት በጣም መጥፎ ነውና ልቦናን ያውራልና ያንን ማየት አይቻልምና እግዚአብሔር ሲሳደቡ ነበር። አሁን ላይም በየዘመናቱ የምናያቸው ነገሮች ምልክቶች አሉ። ምናልባት አሁን ያለንበት ዘመን ዓመተ ምሕረት ስለሆነ ያን ያክል የከፋ ቅጣት ላናይ እንችላለን። ለምን? የሰው ልጅ ሁሉን ነገር የሚጠብቀው በሰማይ ስለሆነ ማለት ነው። ከክርስቶስ ልደት በፊት የነበረውን ስርዓት ስንመለከት ግን የሰው ልጆች ኃጢአት ቢሰሩ ከበደሉ ወዲያው ነበር ግንባራቸው ላይ ለምጽ የሚወጣው። በቃ ለምጽ ይወጣባቸዋል። የሆነ ወንጀል እንደሰሩ ይታወቃል። ከዛ እንግዲህ በኦሪቱ ስርዓት መሰረት ለዛ ለምጽ ለዛ ኃጢአት እንግዲህ ምንድን ነው የሚያቀርበው ማለት ነው? መስዋዕት ያቀርባል ማለት ነው። እንግዲህ በካህኑ አማካኝነት መስዋዕት እንዲያቀርብ ይደረጋል። ወይ ፍየል፣ ወይ በግ፣ ወይ ዋኖስ፣ ወይ ጊደር፣ ወይ ጥጃ፣ ሌላ ነገርም እንደታዘዘው ያ ይሰዋል። ከተሰዋ በኋላ ለኃጢአቱ ማስተሰሪያ እንዲሆንለት ይደረጋል። አሁን ግን ኃጢአት ብንሰራ በደል ብንሰራም ግንባራችን ላይ አይወጣም እንደዚህ አይነት ነገር። ግን ሄደን ለካህን እናዘዛለን። ይሄን እግዚአብሔር ይሄን ያደረገልን በእውነት ይሄ ምስጋና የሚገባው ጉዳይ ነው። ይሄ ያለንበት ዘመን ዓመተ ምሕረት ስለሆነ ማለት ነው። ሁሉም ሰው ቅጣት የሚጠብቀው በሰማይ ስለሆነ ግን የሚሰራውን በደልና ኃጢአት በንስሐ እንዲወገድ እግዚአብሔር እንዲህ አይነት ቃል ኪዳን ለሰው ልጆች ሰጥቷል። የብሉይ ኪዳኑ እና የአሁኑን ስናነጻጽር ማለት ነው። ምናልባት ይሄን የምልበት ምክንያት አሁን በዚህ ዘመን የሚሰራው የሰው ልጆች በደል ከድሮ ከብሉይ ኪዳኑ ቢበልጥ እንጂ የሚያንስ አይደለም። ለንፍር ውሃ ቅጣት የሚያበቃ እና ከዛ በላይም እንደዚሁም ደግሞ በእሳት ድን የጠፉትን ታስታውሳላችሁ፣ ሰዶማውያንን፣ ባቢሎን ላይ ቋንቋ መደበላለቅን፣ እንደዚህ አይነት ጥፋቶችና ቀውሶች ከክርስቶስ ልደት በፊት የሰው ልጆች እግዚአብሔርን ሲበድሉና እግዚአብሔርን ሲረሱ የመጡ ቅጣቶች ናቸው። አሁን ግን ከዛ የበለጠ የኃጢአት አይነት ይሰራል። እንደውም የረቀቀ ማለት ነው። ሳይንሳዊ የሆነ በጣም በረቀቀ መልኩ ብዙ አይነት በደሎች ይሰራሉ። ለምሳሌ እንደ ምሳሌ ብናነሳ ከክርስቶስ ልደት በፊት የነበረውን ለምሳሌ የሰዶማውያንን ሕይወት ብናስብ ሴት ከሴት ጋር ወንድ ከወንድ ጋር አይነት ግንኙነት ነው የሚደረገው። አሁን ግን እንደዛ አይደለም። ከክርስቶስ ልደት በፊት የነበሩት ሴት ከሴት ጋር ወንድ ከወንድ ጋር ብቻ ግንኙነት ያድርጉ እንጂ አሁን ግን ሴትም ወንዱ መውለድ እንደሚችል የ artificial ማህፀን በመከራየት ወይም ደግሞ artificial ማህፀን በመስራት እንደ አይነት ነገሮች አሉ። የወንድ የዘር ፍሬን በመውሰድ ዘር የማዳቀል እንደ አይነት ነገሮች ይሰራሉ። ምን ልላችሁ ፈልጌ ነው፣ ድሮ ከሚሰራው የኃጢአት አይነት የበለጠ በዚህ ዘመን ይሰራሉ። ቅጣቱም ከዛ በላይ ነበር ሊሆን የሚገባው፣ ግን ዘመኑ ዓመተ ምሕረት ስለሆነ እግዚአብሔር ይሄን አያደርግም ነው። የሰው ልጅን የሚቀጣው በየት ነው? በሰማይ ነው የሚቀጣው ነው። እንደ ድሮ አይደለም ስርዓቱ። ሌሎችም ነገሮች ማንሳት እንችላለን። አቤል ቃኤልን ገደለ ብለን፣ ቃኤል አቤልን ገደለ ብለን ስናነሳ ለምሳሌ አንድ በአቤል ደም ምክንያት እግዚአብሔር እንዴት አድርጎ ወንድሙን ጠይቆት እንደነበረ እናስታውሳለን አይደለ? የወንድምህ ደም ወደ እኔ ይጮሃል፣ ወንድምህ አቤል የት ነው ያለው ሲለው እኔ የአቤል ጠባቂ ነኝ ነው ያለው። ለእግዚአብሔር ነው ይሄን የመለሰለት። አሁን ላይ ብዙ አቤሎች ምድራችን ላይ ይገደላሉ። እንደኛ ሀገርም እንደ ዓለም አቀፍም ብዙ ንጹሐን ይጨፈጨፋሉ። ብዙ ብዙ ማለት ነው፣ ጆሮአችን እስከሚሰለች ድረስ ማለት ነው። ግን አይቀጣም እግዚአብሔር።
ዝም ነው የሚለው። ለምን ካላችሁኝ ዓመተ ምሕረት ስለሆነ የሰው ልጆችን አንድም ለንስሐ ጊዜ ይሰጣቸዋል። ገዳዮቹ ልቦናቸው ተመልሶ ንስሐ ከገቡ የሚል ጊዜ ስለሚሰጥ ነው። በሌላ በኩል ዘመኑ ዓመተ ምሕረትም ስለሆነ እነዚህ ሰዎች ንስሐ ካልገቡ ምን ይጠብቃቸዋል ማለት ነው? በሰማይ ሀገር ቅጣት ይጠብቃቸዋል። ዘላለማዊ የሆነውን ቅጣት ይቀበላሉ እንደማለት ነው። ሌሎችንም ማንሳት እንችላለን ከዚህም የበለጡ ማለት ነው። ሌላችሁ ነው። አሁንም አሜሪካን ሀገር እንዳያችሁት እግዚአብሔርን በአደባባይ የሚሳደቡ ሰዎች አሉ። በነገራችን ላይ እንደሰማችሁት ምናልባት መጨረሻ ላይ ወይም ቪዲዮውን አስቀምጥላችኋለሁ። እግዚአብሔር እንኳ ሕገ ወጥ ሆኖ ከተገኘ deport እናደርገዋለን፣ እናስወግደዋለን፣ አያስፈልገንም እያሉ በእንዲህ አይነት መልኩ በአደባባይ ይዘብታሉ፣ ይቀልዳሉ። ግን ደግሞ እግዚአብሔር ያው እንደምታውቁት የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደተናገረ መስቀል ላይ እግዚአብሔር ቸር ነው። ቸርነቱን ስራ ሁሌ ስለሚሰራ ማለት ነው። የሰው ልጅ ሁሌ የሚናገረውን ነገር ተከታትሎ አያደርግም እግዚአብሔር። እንኳን አሁን እነኚህ እግዚአብሔርን የማይከተሉ ብለን የምንላቸው ሰዎች አይደለም። እንደውም ምንድን ነው የሚባል ነገር አለ። እግዚአብሔር የእኛን ጸሎት ቢሰማ ኑሮ እስካሁን ድረስ በዚህ ምድር ላይ አንቀመጥም። ምን ማለት ነው? ይሄ ሲባል እግዚአብሔር የሰውን ጸሎት አይሰማም ማለት አይደለም። እያንዳንዳችን እኮ በሕይወታችን ሲመረን ግደለን ብለው እባክህ ውሰደኝ ብለን እናውቃለን። ግን እግዚአብሔር አልወሰደንም በሰዓቱ። ለዛ ነው ይሄን አይነቱን ጸሎት እግዚአብሔር አይሰማም። ለምን? እኛ በሰዓቱ ስሜታዊ ሆነን ብዙ ነገር እንላለንና የእኛ የምንጸልየውን ጸሎት ሁሉ ቢሰማና ቢተገብርልን ኖሮ ምናልባትም በሕይወት ላንኖር እንችላለን። እና አሁንም ቢሆን በዚህ በ negative side ኡ በኩል ሰዎች እንደዚህ እግዚአብሔርን ሲሳደቡ ዝም ይላል እግዚአብሔር ቸር ስለሆነ ማለት ነው። የቸርነቱን ስራ ሁሌም ስለሚሰራ እና ግን ሰዎች ዋጋ ይከፍሉበታል አንድ ቀን የሚለው ነገር በጣም መሰረታዊ ነገር ነው። ይህንን ካልኩ መጨረሻ ላይ ማጠቃለያ የሆነን ዘንድ ሞኝ ሰው በሶስት ነገር ይታወቃል ይላል። ምናልባት ምድራችን ላይ ሞኝ ሰዎች ከበዙ እንግዲህ ሞኝ ማለት ምን ማለት ነው የሚለው ራሱ ሌላ definition ወይም ትርጉም ቢያስፈልገውም ካቅሉ እኛ ግን ከመንፈሳዊ አንጻር ነው የምናየው። ምናልባት ሰነፍ ሰው እግዚአብሔር የለም ብሎ ይናገራል። ይሄ መዝሙረኛው ቅዱስ ዳዊት እንደነገረን ሰነፍ ሰው እግዚአብሔር የለም ብሎ በልቡ ይናገራል ወይም ያስባል። እንደ አይነት ሰዎች ናቸው ሞኝ የሚባሉት ማለት ነው። ስለዚህ በሶስት ነገር ይታወቃል። አንደኛ ሰዎች ሲናገሩ እየሰማ እንደሆነ ሳያስተውል ይናገራል ነው። አንደኛ ሰዎች እየተናገሩ እያለ ዝም ብሎ ሳያስተውል ዝም ብሎ መሃል ገብቶ፣ እንደውም በሀገራችን ይባላል የእርጎ ዝንብ ይባላል። ዝም ብሎ ጥልቅ ብሎ የሚናገር ማለት ነው። ይህም በተመለከተ በነገራችን ላይ መጽሐፍ ቅዱስም ሳይቀር ይደግፈዋል። ሳትሰማ አትናገር፣ በሰው ነገርም ጥልቅ ብለህ አትግባ ይላል መጽሐፈ ሲራክ ምዕራፍ 11 ከቁጥር 10 ላይ ይህን ቃል እናገኘዋለን። ሳትሰማ ምንም አይነት ነገር ሳትሰማ አትናገር፣ በሰው ነገርም ጥልቅ ብለህ አትግባ ይላል። ሞኝ ሰው በዚህ ይታወቃል። በሰው ነገር ዝም ብሎ በማያውቀው ነገር ገብቶ የሚፈተፍት ሰው አጋጥሟቸው ያውቅም? በሕይወታቸው ያጋጥማቸዋል። እንደ አይነት ሰዎችን ሞኝ ይላቸዋል። እንግዲህ በሌላ በኩል አቋም የላቸውም እነኚህ ሰዎች የውሃ ላይ ኩበት እንደሚባሉ አይነት ናቸው። ምናልባት ምድራችን ላይ መቅሰፍት የሚያመጡ አይነት ሰዎች ናቸው። እንደዚህ አይነት ሰነፍ ሰዎች የሚናገሩትን አያውቁም፣ አያስተውሉም። ከሰው ልጅም አልፈው እግዚአብሔርንም እስከ መሳደብ ድረስ የሚደርሱ አይነት ሰዎች እንደማለት ነው። ስለዚህ በሌላው በኩል ሁለተኛ ላይ እነኚህ ሰዎች መገለጫ በጣም ብዙ መገለጫዎች አሏቸው በነገራችን ላይ። በዋናነት ግን የመጀመሪያው ያልኳችሁ በሰው ነገር ጥልቅ የማለቱ ጉዳይ አንዱ ነው። ሁለተኛ አቋም የላቸውም እነኚህ ሰዎች። አንዴ ወደ ምዕራብ አንዴ ወደ ሰሜን የሚነፍሱ ናቸው። ጠዋት የተናገሩትን ለማታ የማይደግሙ ናቸው። በቃላቸው የማይገኙ ሰዎች ማለት ነው። ለዚህ አይነት ሰዎች ሞኝ ሰዎች ተብሎ ያስቀምጣቸዋል። ምናልባትም አንጋራ ፈላስፋ የሚለው መጽሐፍ ካነበባችሁት በደንብ ታገኙታላችሁ እዚህ መጽሐፍ ላይ እና አንጋራ ፈላስፋ በደንብ አድርጎ እዚህ ላይ ያስቀመጠውን ነው እኔም ለእናንተ እያጋራኋችሁ ያለሁትና አቋም የላቸውም፣ ወዲያ ወዲህ የሚሉ ናቸው። ልክ ንፋስ እንደፈለገው እንደሚነፍስ ሁሉ እነሱም እንደዛ ናቸው። ዛሬ ሌላ ሰው ናቸው፣ ነገ ሌላ ሰው ናቸው። እንደ ሁኔታው ነው አቋማቸው፣ ወጥ አይደለም። ምናልባትም ጥቅም ላይ ብቻ አቋም ያላቸው ሰው ናቸው እና ጥቅም ካገኙ እናንተንም አሳልፈው ሊሰጡ የሚችሉ አይነት ሰዎች ናቸው እና እንደዚህ አይነት ሰዎችን በዚህ ይገልጻቸዋል ማለት ነው። በሶስተኛ ደረጃ ላይ ያገኘውን ሰው ሁሉ ሳያውቀውና ሳይመረምረው ያምናሉ፣ ደግሞ ያምነዋል ይላሉ። እነዚህ ሰዎች ዝም ብለው ለጊዜያዊ ነገር ላይ ብቻ ትኩረት አድርገው እንትን የሚሉ ናቸው እንጂ ዘላቂ የሆነ ነገር ትኩረት አያደርጉም። እነዚህንም በተመለከተ መጽሐፍ ቅዱስ even አስደግፎ ስለ እነዚህ ሰዎች ይናገራልና የነገሩትን ነገር ሳያስተውለው ፈጥኖ የሚያምን ሰው ልበ ቀሊል ነው ይለዋል መጽሐፈ ሲራክ ምዕራፍ 19 ከቁጥር 4 ላይ። የነገሩትን ነገር ሳያስተውለው ፈጥኖ የሚያምን፣ ብዙ ጊዜ በዛ አሁን አንታማም። ብዙ ጊዜ የምንሸወድባቸው ነገሮች አሉ። ሰዎችን ከላይ አይተን፣ አነጋገራቸውን ብቻ አይተን ዝም ብለን ወዲያው አምነን ጉዳት የሚደርስብን፣ በዚህ ጉዳይ ብዙ የሚጎዱ ሰዎች አሉ። ገንዘባቸውን የተቀሙ፣ ሕይወታቸውን ያጡ፣ ቤተሰቦቻቸውን ወይም ኑሯቸውን ያፈረሱ ብዙ ይኖራሉ እና በተራና በማይታመን በማይጨበጥ ነገር ሰዎችን በማመናቸው ማለት ነው። ይህ ሲባል ሙሉ ሰዎችን አትመኑ ማለት አይደለም፣ ግን ማስተዋል ያስፈልጋል የሚለውን ነጥብ እንድታተኩሩበት እፈልጋለሁና ስለዚህ በቀላሉ ሰዎችን ያምናሉ ነው። አሁን በሀገራችንም እንደ ዓለም አቀፍ የምናያቸው ብዙ ነገሮች አሉና ሰው የተናገረውን ነገር ሁሉ መመርመር አለብን፣ ዘመኑን ዋጁ ስለተባለ ማለት ነው። ስለዚህ ልበ ቀሊሎች ናቸው እንደዚህ አይነት ሰዎች እና ስለዚህ ሞኝ ሰው በሶስት ነገር ይታወቃል የሚለውን ነገር የመጀመሪያው ሰዎች ሲናገሩ እየሰማ እንደሆነ ሳያስተውል ይናገራል፣ መሀል ገብቶ ይበጠብጣል ማለት ነው። ወሬውን እንኳ ጨዋታ እንኳ የማያስጨርስ ማለት ነው። ዝም ብሎ የነገሩን መነሻና መዳረሻ ሳያውቅ መሀል ገብቶ የሚዘባርቅ የእርጎ ዝንብ እንደሚባለው ማለት ነው። ሌላኛው አቋም የላቸውም። በሁለተኛ ደረጃ ላይ ምንም የሚታወቁ አይደሉም። አሁን ቃል ገብተውላችሁ ነገር ሊያፈርሱ ይችላሉ። ገንዘብ ካገኙ፣ የሆነ ነገር ካገኙ፣ ጥቅም ካገኙ ሊለውጧችሁ ይችላሉ። አቋም የላቸውም። የአቋም ሰው የመርህ ሰውም አይደሉም። በሶስተኛ ደረጃ ላይ ያው እንግዲህ ያገኘውን ሰው ሁሉ በቀላሉ ደግሞ ያምናሉ። የሚያምኑት ግን ይሄ ከልብ የሆነ እምነት አይደለም። ዝም ብሎ ተራ ልቦናቸው ዝም ብሎ ልበ ቀሊል ናቸው ይላቸዋል መጽሐፍ ቅዱስ ሳይቀር ማለት ነው። የነገሩትን ነገር ሳያስተውለው ፈጥኖ የሚያምን ሰው ልበ ቀሊል ነው ይለናል ሲራክ። እንግዲህ ጠቢቡ ሰለሞን በእንደዚህ አይነት ጉዳይ ላይ በተለይ መጽሐፈ ሲራክን በደንብ ብታነቡት እኔም advice አደርጋችኋለሁና በደንብ የሰው ልጆች በህይወታቸው እንቅስቃሴያቸው ምን ማድረግ እንዳለባቸው በደንብ አድርጎ የሚያስተምር የመጽሐፍ ቅዱስ ክፍል ነው። ይሄ ሲባል ያው ሌሎቹ አያስፈልጉም እያልኩ አይደለም። ሁሉም የመጽሐፍ ቅዱስ ክፍል በጣም ወሳኝ ናቸው። ግን ይሄኛው ክፍል በተለይ ስለ ምክር አገልግሎት በዋናነት የሰው ልጆችን ቁጭ አድርጎ የሚመክር ነው መጽሐፍ ቅዱስ ላይ ካሉ የመጽሐፍ ቅዱስ ክፍሎች መጽሐፈ ሲራክ የሚባለው ማለት ነው። ስለዚህ ብታስተውሉት ብታነቡት ትጠቀሙበታላችሁ የሚል እምነት አለኝ። ምናልባትም አሁን ላይ ዓለማችን ላይ ማህበራዊ ሚዲያውንም ስንመለከት አሁን ነገሮች ይሄ ክብር የሚባል ይሄ ነውር የሚባል ነገር እየጠፋ ያለበት ዘመን ላይ ያለነውና እንግዲህ ይሄ የሚያመላክተን ከብሉይ ኪዳን የበለጠ የኃጢአት አይነት ምድራችን ላይ እየተሰራ እንደሆነ ምናልባትም በዘመኑ ቋንቋ መረጃ በሚል ስም ነው እንግዲህ እኛ ነገሮችን እየሰማን ያለነውና ስለዚህ ጥንቃቄ እናድርግ። የምንሰማውን፣ የምናየውን፣ የምናደርገውን ነገር ሁሉ በጥንቃቄ እናድርግ ለማለት ያክል ነው። Movie ውን መጨረሻ ላይ እተውላችኋለሁ። ለዛሬ የነበረን ቆይታ ግን ይህን ይመስላል። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ቸር ይቆየን።